ልጅ አልበላም አልኩሽ እንዴ? ደግሞ እጆችሽ እንዴት ነው ደስ የሚሉት! መቼም በእነዚህ እጆች የተሰራ ምግብ ለምጄ ሌላ እንዴት እንደምለምድ አላውቅም። ለምን አቆምሽ? ፀጉሬን ደባብሽኝ እንጂ። ጽናት።
አቤት ልበል ወይስ በጥፊ?
ቤቲ እዚህ ምን ትሰሪያለሽ?
ምን ነው መምጣት አልነበረብኝም?
ሳይሆን እኔና አንቺ እኮ ባለፈው የጨረስን መሰለኝ።
ኪራ፣ እሱን ለሶሲ ብለህ እንዳደረግከው አውቃለሁ።
ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች እንዴት ናችሁ? ጽናት እንግዲህ በዛሬው የድራማ ክፍለ ጊዜው እንዳያችሁት በጣም የተለያየ ነገር ያስተናገደበት ምናልባትም ያልጠበቅ ነው በጣም ገራሚ ገራሚ ነገሮች የታዩበት ናቸው። ከዚህም ውስጥ አንዱ እንግዲህ ያው ሶሲ ከቤት ወጥታለች ማለት ነው። በሚገርም እውነት አጋጣሚ ሁሉ በጣም ይገርማል። ሶሲ የጠበቀችው ጭራሽ እንደዚህ አይነት ነገር ይከሰታል ብላ አልነበረም። ጽናት ከታገተችበት አምልጣ መታ ቤት ሳሎን ተሰብስበው በተቀመጡበት ምንም ምንም ጊዜ አልወሰደችም፣ እውነታውን ለመናገር ማለት ነው። እረ ዝም በይ ጽናት፣ ዝም በይ ስለምትጠይኝ ነው ጽናት እያለች ሶሲ ለመሸፈን ያደረገችው ጥረት እንኳን በፍጹም አልተሳካላትም። እውነትና ንጋት ያደር እንዲሉ እንግዲህ ያው በመጨረሻ እውነቱን ተናግራለች ሶሲ ማለት ነው። ምናልባትም ማለት አንተ አለች አንተ ኪራ በጣም ስለምትወደኝና ስለምታከብረኝ እንደዚህ አይነት ውርደት ውስጥ ስገባ የልጄ አባት እኔ አልፈልግሽም ሲለኝ እንግዲህ ወዴት እሄዳለሁ ብዬ ኪራ አንተ ጋር መጥቻለሁ። እናቴን ታውቃታለህ፣ እናቴ በጣም እፈራታለሁ። እንዲህ አይነት ነገር ብትሰማ ደግሞ የበለጠ ችግር ውስጥ እገባለሁ ብዬ ስላሰብኩኝ ኪራዬ ይሄ ልጅ ያንተ ነው ለማለት ተገድጃለሁ። በዚህም ደግሞ ላሳዝንህ ወይም ደግሞ እኔን ልትሰበስበኝና በትዳር አብረኝ ልትኖር ይገባል ያለችው ሶሲ በፍጹም አለ ኪራ በተናደደ ድምጽ፣ በፍጹም እኔ ወድሻለሁ፣ አከብርሻለሁ። ያደረግሽው ድርጊት ግን እኔ ሁለተኛ ቀና ብዬ እንዳይሽ እንኳን የሚፈቅድ አይደለም ብሏታል። እስካሁን ድረስ የምትጠላትንና የምትፈራትን ጽናት እንኳን እባክሽን ጽናት ኪራን አንድ ነገር በይው ስትላት በፍጹም እላልሽ፣ በፍጹም እንደዚህ አይነት ነገር ስህተት ውስጥ ገብተሽ በዚህ ላይ ደግሞ የኪራን ሕይወት ልታበላሺ ስትሞክሪ እኔ ምንም አይነት ካጠገብሽ ልቆም አልችልም ብላለች። ምሩ አንቺም ከነሱ ጋር ነሽ ስትላት ምረትም ያላትን አስተያየት ሰጥታ እንግዲህ ሶሲ በክብር ከቤት ውስጥ እንድትወጣ ተደርጋለች ማለት ነው። በፍጹም ያልጠበቀችው ክስተት ነው የተፈጠረባት። እዚህ ጋር ኪራ አንድ የተናገረው ነገር አለ። በእኔና በቤዚ ላይ ለምን ይሄንን ነገር ግን ታደርጊያለሽ አለ። ምናልባትም ለካ በጣም በውስጡ ቤዚዬን ይወዳታል ማለት ነው። No እኔ ስለ ቤዚ አያገባኝም ስለ ራሴ ነው እንጂ ብላ ጠንከር ያለ መልስ ሰጥታለች። ነገር ግን no በቤዚ ላይ ይህንን ማድረግ የለብሽም ነበረ ብሏታል። ይህ ሁሉ ነገር ከሆነ በኋላ እንግዲህ ጽናት ወደ ክፍሏ ሄድ ብላ አረፍ ትላለች ማለት ነው። ልታመልጥ በነበረበት ግብ ግብ መሀል እንግዲህ ወገቧ ስለተጎዳ አረፍ ብዬ እመጣለሁ ብላ ወደ ክፍል በገባችበት ጊዜ ኪራ ክፍል ሄድና አንዳንድ ነገሮችን አብረው ያወራሉ። የሶሲ ከቤት ውስጥ መውጣት እንደ አንድ ትልቅ ምክንያት የቆጠረችው ጽናት ደግሞ ስለ ቤዚ ትጠይቀዋለች። ኪራዬ አንተና ቤዛ ምን ላይ ናችሁ? ትሏለች። እኔና ቤዛማ ትላንትና የመጨረሻ ቀናችን ነበረ። ከእንግዲህ በኋላ እንደማንገናኝ ነግሬያት ተለያይተናል። ግን ለምን ጠየቅሽኝ? ስለ እንደዚህ አይነት ጉዳይ ለምን ጠየቅሽኝ? ሲላት አይ ዝም ብዬ ነው አለችው ማለት ነው። ጽናት በጣም ትወደዋለች። ምናልባትም ተቀናቃኞቿ ወይም ደግሞ የእሷ አፍቃሪዎች እንደዚህ እንደዚህ እያሉ ካጠገቡ ከራቁ ምንም ነገር ያው በቃ የእሷ እንደሚሆን በጣም እርግጠኛ ነች እና ያለውን ነገር በንቃት ነው በትክክል የምትከታተለው። የኔና የቤዚ ፋይል እንግዲህ ተዘግቷል፣ የተዘጋ ጉዳይ ነው ካለ በኋላ ቤዚ ታቋታላችሁ። ምንም አይነት ነገር ከሱ ጋር ብትነጋገር ልቧ ስለሚያስገድዳት እውነተኛ ፍቅር ውስጧ ስላለ በፍጹም ከቤቴ እንኳን ወጥቼ ወደ እሱ ቤት ስመጣ ምንም አላቀውም የምትለው ቤዚ ዛሬም ከስንብት በኋላ እቤቱ መታለች፣ ተከስታለች። ያው እንግዲህ እሱ አልጋው ላይ ጋደም ብሎ አንዳንድ ነገሮችን እያሰበ አይኑን ከደን አድርጎ በነበረበት ሰዓት ዳበስ ዳበስ ስታደርገው ጭንቅላቱን እንግዲህ እሱ የመሰለው እንግዲህ ያው ጽናት ናት፣ ሌላ ሰው ማንም የለም ብሎ የጽናትን ስም ይጠራል። በዚህ ጊዜ በጣም ትናደዳለች። ጽናት አንቺ ከምታመስያቸው ምግብ ውጭ እኮ ሌላ ሰው ቢሰራልኝ እኔ የሚበላልኝም አይመስለኝም። በእነዚህ መልካም በሆኑ እጆችሽ የተበሰለ ምግብ ነው ለእኔ እና ጽናትዬ የትም አትሄጂብኝ እኔ እኮ እያለ እያለ በስነ ስርዓት መጨረሻ ላይ እጇን ሰብሰብ ስታደርግ ብድግ ይላል። ማን ልበል እኔ ጽናት ነኝ ልበል ወይስ ማን ነው? ሁለቱም ይደነግጣሉ። ቤዚ በፍጹም አላሰበችም ይሄን ያህል በጽናት ፍቅር ውስጥ ገብቷል ብላ አላሰበችም ነበር። በተፈጠረው ነገር በጣም ግራ የተጋባው ኪራ እንግዲህ እዛው በተቀመጠችበት ቤዚን ጥሎ ለመውጣት ተገዷል። በዚህ ጊዜ ቤዚ ዝም አላለች። ከእንግዲህ በኋላ አለች ቤዚ በፍቅር ካልሆነ ስንት ዓመት የለፋውበትን ፍቅር ዝም ብዬ ሲጠፋ ላይምና በተንኮልም ሆነ ባገኘሁት አጋጣሚ ፍቅሬን ለእኔ አስመልሳለሁ። ከእንግዲህ በኋላ ኪራ እኔን አታቀኝም። በሰላማዊ መንገድ በምፈልገው ሁሉ ሆኜ አንተን ወደ እኔ ያመጣለሁ ብላ ያልሆነ መልካም ያልሆነ ነገር ታስብበታለች። ቀጥታ ከቤዚ ጋር ወጥቶ የመጣው ጽናት ጋር ነበረ። እንግዲህ የእሱን ሸሚዝ ለብሳ ትመጣለች ፈታ ዘና እያለች ያደረገችው ነገር በጣም ይገርማል። ጽናትን እንድትናደድ አድርጋለች። ምክንያቱም እንደዛ ሆኜ ልመጣ ነበር እንዴ ታዲያ ያንተን ልብስ ልልበስ እንጂ ብላ እንደው አብራው እንደነበረች ወይም ደግሞ አብራው እንዳደረች አድርጋለች። በዚህም ተሳክቶላታል። ጽናት በጣም ተናዳለች። ጽናት መመርመር ፈልጋ ነበረ። ከቤት ወጥታ ሄዳ ምርመራውን አድርጋ ስትመጣ ሌላ ደግሞ አዲስ ታሪክና አዲስ ምዕራፍ ቤት ውስጥ የሚፈጠር ጉዳይ ይፈጠራል። በጣም እያለቀሰችና እየጮኸች ኪራ አንተነ ለዚህ ያበቃኸኝ እግዚአብሔር ይስጥ፣ ህይወቴን ሁሉ አመሰቃቀልከው፣ ካሰብኩበት አስቀረኸኝ፣ ነገሮች ሁሉ አላማዬን ሁሉ እንድስት አደረግከኝ። አንተ እዚህ ቤት የገባው ውለታ የተረገመ ይሁን፣ አንተና ቤትን ያወቅኩ ውለታ ነው ይሄ ሁሉ ነገር የሆነው ብላ ትጮኻለች። ኪራ ምንም ነገር አልገባውም። ይሄንን የያዝኩትን ወረቀት አንብብና ተረዳ ስትለው እሱም በአይኑ ያየውን ማመን ያቅተዋል። ጽናት እርጉዝ ነበረች። ከኔ ነው ይላል እና ከማን ነው ደግሞ እንደዚህ ብለህ ትጠይቀኛለህ እንዴ? ህይወቴን አበላሸሁ ትላለች። በፍጹም እንደዚህ ነገር አትናገሪኝ፣ ገደብሽን እያለፍሽ ነው፣ ልታሳስችኝ እየሞከርሽ ነው ይላታል። ምክንያቱም በጣም ስለተናደደ በዛ ሰዓት ሊያደርግ የሚችለውን ነገር አያውቅም ነበር። እኔ ግን በጣም ግራ ያጋባኝ ጽናትን ይወዳታል። ለምንድን ነው እርግዝናውን ሲሰማ የዚህን ያህል የተናደደው? ምናልባት ከቤዚ ጋር የመሆን አላማውን በውስጡ የያዘ ነበረ ማለት ነው ኪራ። በጣም ግራ ያጋባል። ነገሮች ሁሉ ምስቅልቅል ያሉ ናቸው። ያሰብነውን መንገድ እያሳተ ወደ ሌላ መንገድ እየያዘ ጽናት እኛንም እያወዛወዘ መንገዱን ቀጥሏል። አሁን እንግዲህ ምናልባትም ከበድ ያለ ጊዜ የመጣው ለጽናት ነው። ውጭ ሀገር ሄጄ ህይወቴንና አንዳንድ ደግሞ ለቤተሰብም ማድረግ የሚገባኝን ነገር አድርጌ ወደ ሀገሬ እመለሳለሁ ያለችው ጽናት የውጭ ሀሳቧ እንግዲህ በእርግዝናዋ ምክንያት ተሰነካክሎባታል። ስለዚህ አሁን ያለው ነገር እንግዲህ ከኪራ ጋራ መስማማትና ነገሮችን በመልካም መንገድ ፈታ ከኪራ ጋራ ልጇን ማሳደግ የምትችልበትን መንገድ ብትፈጥር እጅግ በጣም ደስ ይለኛል። የተያያዙት መንገድ ግን በፍጹም እሱም ሊቀበል አልቻለም። በጣም ነው የተናደደው። እሷም ደግሞ በጣም ጮክ ብላ እያለቀሰች እንደውም እየተጸጸተች ይሄ ነገር በመፈጠሩ በጣም ተጸጽታለች። እሷም በጣም ትወደዋለች። እንደውም ምናልባትም ፍቅር ብዛት የፍቅሯ ብዛት ከውጭ እንኳን ሊያስቀራት እንደሚችል በልቧ እየገመተች በነበረበት ሰዓት ነው እርግዝናውን የሰማችው እና ይሄን ያህል የመናደዷ ሚስጥር ደግሞ እኛንም በጣም ግራ ጋብቶናል። የሁለቱም ሁኔታ እጅግ የሚያስደነግጥ ነበር። በዛ ማለ በዚህ እንግዲህ ቤዝዬ ላይ አሁን ደግሞ ስራ በዝቶባታል። የሶሲን ተገላገልኩ ስትል ጽናት ደግሞ በሌላ እርግዝና መታላታለች። ይሄ ደግሞ ሌላ ጉልበትና ክርክር የሚያስፈልገው ጉዳይ ነው። ቤዚ ይሄንን ስትሰማ ምን ለምትል እንደምችል በፍጹም በፍጹም በሱ ፍቅር ያው እንግዲህ ታውቃላችሁ ምንም አይነት ተስፋ ማትቆርጠው ቤዛ ዛሬ ደግሞ አዲስ ሌላ ነገር ተከስቶላታል። ህይወት እንዲህ ነች፣ አብዛኛውን ጊዜ ፈተና የተሞላባት። ይሄንን ነገር ግን አልፋ ትልቅ ደረጃ ላይ ከደረሰች ቤዚ ይሄንን ነገር በትዝታ ታወራዋለች። ሶስቱንም ሴቶች እኩል እንደ ፍላጎታቸው ሲያስተናግድ የነበረው ኪራ እንግዲህ ዛሬ ፊት ለፊት ብቻውን ተጋልጧልና ምን ማድረግ እንደሚችል ግራ ገብቶት በፍጹም መወሰን አቅቶት ብቻውን እጅግ በጣም ተናዶ የሚያማክረው ሰው እንኳን አጥቶ ግራ ተጋብቶ no ይሄንን ቤት ለቅቄ መውጣት አለብኝ ብሎ ከቤት ወጥቷል ማለት ነው። Anyway የዛሬው እንግዲህ ክፍል ይሄን ነበረ። በሳምንት ወይም ደግሞ በቀጣይ ጊዜ ደግሞ ምን አይነት ነገር ይዘውን እንደሚመጡ የጽናት ድራማ ክፍል አባላት እንጠብቃለን ማለት ነው። እጅግ አድርገን ነው የምናመሰግነው። Like፣ share፣ subscribe እያረጋችሁ አብራችሁኝ ቆይታ ያደረጋችሁትን በሙሉ እጅግ አድርጌ አመሰግናለሁኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። በሚቀጥለው ደግሞ አዳዲስ ነገሮችንና ምናልባትም ደግሞ የተለየ ክስተትን ይዞልን ብቅ ሊል ይችላል። እስከዛ ድረስ እንግዲህ ለሁሉም ሰላሙን እመኛለሁኝ። ከሶስቱ ሴቶች እንግዲህ winner ብለን እንግዲህ ማንኛዋን እንደምናደንቅ ወይ ደግሞ ከማን ጋር እንደሚቀጥል ራሱ ኪራ ያውቃል ማለት ነው። እስከዛ ድረስ ግን እኛ በጉጉት እንጠብቃለን። የሚደረገውን ነገር በሙሉ እንከታተላለን። መልካም ጊዜ ይሁንላችሁ። እጅግ አድርጌ አመሰግናለሁ።